ዝም ብለሽ እኮ ነው የምታለፊኝ አንቺ።
ቤዛ ምን እያደረግሽ ነው? አለልኝ አለልኝ፣ ልቀቀኝ፣ ልቀቀኝ፣ እኔ የትም መሄድ አልፈልግም፣ ልቀቀኝ፣ ልቀቀኝ። ለማንኛውም እንግዳ ይዘልሽ መጥቻለሁ። እንግዳችን ግባ። የምን እንግዳ?
እና ምን አዲስ ነገር ተገኘ?
አደይ የት እንዳለች አውቃለሁ።
እሰይ እሰይ፣ የኔ ልጅ አየሽ፣ ፈጣሪ መንከራተቴን አይቶ ነው አንቺን የላከልኝ። ይሁን እሰይ።
እውነት ብለዋል። ግን ደግሞ አደይን ዝም ብለን አንሰጣችሁ።
አሃ ይሁና፣ ግድ የለም ቅድመ ሁኔታውን ንገረኝና አሟላለሁ። ዋናው እሷ መገኘቷ ነው።
የሆነች ጓደኛ አለች፣ አደይ ያለችው እሷ ጋር ነው። ስለዚህ እሷ እስክትመጣ ድረስ እንጠብቃለን።
እሰይ እሰይ፣ ተባረኪልኝ፣ የተባረክሽ ልጅ። ውይ ጉድ፣ እንደዚህ በቀላሉ ትገኛለች ብዬ አስቤ አልነበረም። እባክሽ ተገኘች። እሺ እንደው እዚህ ሜዳ ላይ ዝም ብለሽ ትተሽኝ ትሄጂ?
ቆይ ልቀቀኝ አለህ። ምን ይባሰብስ ነው? ልቀቀኝ አሁን። ልቅስቅስ። እሺ።
ቤዛና ፍቅር በአደይ እንደዛቱ አልቀሩምና ዛሬ ይኸው የልባቸው ደረሰና አደይን በገንዘብ ተደራደሯት። አሳልፈውም ላለልኝ አስረከቧት። ደመቀና አሸናፊ ተፋጠጡ። ሁለታቸውም ሮማንን ወደዷት፣ አፈቀሯት። የጸነሰችው ልጅም የጫኔ መሆኑን ቢያውቁም እነሱ ወደ ኋላ አላሉምና እስከነ ልጅሽ እንረከብሻለን በደስታ በማለትም እጅጉን በእያንዳንዳቸው ነገር ተደስተዋል። ብጥብጡ ከእንደገና ሊጀመር ነው። ሁለታቸውም ሮማንን ወደዋታል። እንዴት ሊሆን ነው ታዲያ? ደመቀ አሸናፊና ሮማን አንድ ላይ እንዲኖሩ አልፈቀደምና ሮማንን ከዛ ቤት ሊያስወጣት ነው። አሸናፊስ በምን አይነት ሁኔታ የሚቀጥል ይሆን? ሰላምታዬ በያላችሁበት የዓለም ዳርቻ ሁሉ ይድረስልኝ። እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ሰራተኛዋ አደይ ክፍል 84 ተለቀቀ። ባለፈው ክፍል የምታስታውሱ ከሆነ አለልኝ ደመቀንና አሸናፊን አይቷቸው ነበር። ታዲያ እነሱ ስላላዩት ደመቀ ለኪንጎ መመረቂያ የሚሆን ልብስ ገዝቶለት ስለነበር ለአሸናፊም እያሳየው ነበር። ታዲያ ደመቀ ድንገት ዘወር ሲል አለልኝን ስላየው ለአሸናፊ ሳይነግረው እግሬን አውጭኝ ሩጫ ሩጠዋል። ታዲያ አሸናፊ ለምንድን ነው የምታሯሩጠኝ? ፖሊስ ይመስል ለምንድን ነው እንደዚህ ያለ ቢጠይቀውም በዝምታ ለማለፍ ሞክሯል። ቤዛ አደይን ከቤቷ ካስቀመጠች በኋላ ዓይኗን በጨው አጥባ ወደነ ፍቅር ቤት አምርታለች። ፍቅርም ተቀብላታለች። ለምን መጣች በማለት ጠይቃታለች። አደይን እንደምትፈልጊያት እርግጠኛ ነኝ። አደይን በገንዘብ ተደራድረን ላለልኝ እንሽጠለትና እኔና አንቺ ገንዘቡን እንካፈለው በማለት ጠይቃታለች። ፍቅርም እጇ ላይ ምንም አይነት ገንዘብ ስለሌለ ገንዘብ ካስገኘማ ብላ እጅጉን ተደስታለች። ቤዛና ፍቅር አደይን ሲሸጡ መተማመን ስላቃታቸው በምን ልመንሽ እያለች እየጠየቀቻት ነው። ከዚህ በፊት እኔ አንቺን ክጄሽ ነበር እንዴ በማለትም መልሳለታለች። አደራ ቤዛ ተጠንቀቂ፣ አደይም ሆነ ዴቭ ማወቅ የለባቸውም በማለት አስጠንቅቃታለች። አሸናፊና ደመቀ ከሩጫ በኋላ አረፍ በማለት ለምንድን ነው እንደዚህ የሮጥከው በማለትም ይጠይቀዋል። ደመቀ አሸናፊን ይቅርታ አደከምኩህ አደል? አንተ እንደምታስበው አይደለውም እኔ ሌባ ነኝ በማለትም አስረግጦ ይነግረዋል። አሸናፊ ይህንን ሲሰማ እጅጉን ደነገጠ። እስካሁን የሰጠህን ገንዘብ የበላ ነው የሰው ላብ ነው በማለትም ደንግጧል። ይኸውልህ አሸናፊ አንተ እንደምታስበው አይደለም። አዲስ አበባ መንገድ ለመጥረግ እንኳን ሰው ያስፈልግሃል። ይሆት እንደምታስበው አይደለችም። አዲስ አበባ ስትኖር የቤት ኪራይና ልብስ ብዙ ወጪዎችን ያስፈልግሃል። ስለዚህ እየሰረኩ ነው ለአንተም የሚሰጥ ስትል እውነቱንም ነግሮታል። ሊዲያ ከነኤላ ቤት ትንሽ ሰንበት በት ብላለች። ወደ ውጭ መውጣትም ሆነ ወደ ቤቷ መሄድ አልቻለችም። ሊዲያ በጧቱ ተነስታ tap tap copy link ትላለች። መተኛት ያልቻሉት ሊሊና ኤላ ተነስተዋል። እባክሽን በጧቱ አትረብሽን እንተኛበት በማለትም ይነግሯታል። አደይን የናፈቀው ዴቭ ወደ አደይ ስልክ በመደወል አደይ ናፍቀሽኛል፣ ምንም ስራ መስራት አልቻልኩም እያላት ነው። እሷ ግን እወድሃለውም ናፍቀኸኛልም ማለት ስላልቻለች ምንም አትይኝም አደይ በማለትም ይነግራታል። ይሁን አትውደጅኝም አታፍቅርኝም፣ ግን ባለሽበት ፈጣሪ አይለይሽ፣ ራሽንም ጠብቂ ብሏታል።
ስልኩን ከዘጋሽ በኋላ እኔ ምንም ነገር አልልም፣ ፈጣሪ ሁሉን ነገር ለአንተ ሰጥቻለሁና ነገሮችን ሁሉ አስተካክልልኝ ብላለች። ባለፈው ክፍል አሸናፊና ሮማን ሲተቃቀፉ ኪንጎ ደርሶባቸው ስለነበር ኪንጎ ታዲያ ለደመቀ አሸናፊና ሮማን ቅርርባቸው እጅጉን ከእህትና ከወንድም የዘለለ ነው፣ ፍቅረኛሞች ለመሆኑም ያምራቸዋል እያለ ለደመቀ እየነገረው ነው። ይሄንን ሰማ ደመቀ እጅጉን ተናዷል። አካኪ ዘራፍ በማለትም እጅጉን በጣም ተናዷል። ምነው አንተም ትወዳታለህ እንዴ እንዳሸናፊ እያለው ነው። እንዲያውም ከዚህ በኋላ እንደዚህ አይነት ወሬ እንድታወራልኝ አልፈልግም። ሮማንና አሸናፊ ከአንድ ቤት ውስጥ መኖር የለባቸውም፣ ወደ እኔ ቤት አመጣታለው ሮማንን እያለ ነው። ኪንጎ የእኛ ቤት አይመቻትም፣ በዛ ላይ ጽዳቱም የተጠበቀ አይደለም እያለ ነው። እዛ አደይ ከሷ ቤት ከነበረች በኋላ አደይን ለመሸጥ ተፍ ተፍ እያለች ነው። ከነ ፍቅር ቤትም ሰንብታለች። እዛ ዴቭ ወዳለበት ክፍል ታመራና ሰላምታ ታቀርብለታለች። እንዴ ቤዛ እዚህ ምን ትሰሪያለሽ? አደይ እኮ አንቺ ጋ ናት እያለ ይጠይቃት። ልክ ነህ፣ እኔ ጋ ነው ያለችው፣ ግን እኔ ያለሁት እዚህ ነው። እኔ እዚህ ያለሁት የአደይን ነገር ለማስተካከልና አደይ ካለችበት ችግርና መከራ ለማውጣት ነው። እያንዳንዱን ነገር መከታተል አለብኝ በማለት ውሸትን እውነት ብላ ለሱ እየነገረችው ነው። ቤዛ ተቀይረሽ መተሻል፣ በዚህ ልክ ለአደይ ማሰብሽ እጅጉን ያስደንቃልም ይላታል። ፍቅርም ወደ እነሱ ትጨመርና እውነት ነው ዴቭ፣ ቤዛ ያለችው እዚህ ነው። ከዚህ በኋላ ለአደይ የሚደርስባት ችግርና መከራ ከጎኗ ሁነን ያለችበት ጭንቀት ማውጣት እንፈልጋለን በማለትም እየነገሩት ነው። ዴቭ እጅጉንም ለአደይ በዚህ ሁኔታ ማሰባችሁ ያስደንቃል በማለትም እሱ አመስግኗቸዋል። ወዲያውኑ ከኤላ ስልክ ይደወልለትና ዴቭ ወደ እነሱም አምርቷል። ታዲያ እህትህን ውሰድልን አስቸግራናለች የሚል ነበር የተነገረው። እሱም እህቱን ይዞ ወደ ቤቱ ተመልሶ ሊዲያ አደይ ስለሌለች ለእሷ ምግብ የሚያቀርብላትም ሆነ የሚሰራላት ሰው የለም፣ እርቦኛል እያለች ለወንድሟ ትነግረዋለች። እሱም ሰርተሽ ብይ ቢላትም እሷ ሰርታ መብላት ስለማትችል ወንዱ ልጅ እንደ ሴት kitchen ገብቶ ለእህቱ ምግብ አብስሎ ያቀርብላታል። ሊዲያም እጅጉን ተደሰተች። አንተ ባትኖርልኝ ኑሮ እኔ ምን ልውጠኝ ነበርም ትለዋለች። ሮማን በውስጧ የያዘችውን ጽንስ ልጅ አንተ ስትወለድ እደሰት ይሆን እንጂ አሁንማ እየተከፈው ነው እያለች በራሷን በራሷ እያወራች በነበረበት ሰዓት አሸናፊ ከደመቀ ጋር ሲሯሯጥ ከቆየ በኋላ ወደ ሮማንም ያመራል። ሮማን ደበረሽ አደል ሆድ ባሰሽ አደል እያለ ምን ሆነ ነው የቆየኸው እያለች እሷም ትጠይቀዋል። እሱም ይሄ ደመቀ ነዋ። ምን ሆነ ደመቀ? አረ ምኑን ልንገርሽ ሌባ ነው ደመቀ ብሎ ባይነግራትም ዳር ዳር እያለ ነው። አንቺ እንደምታስቢው ሰው አይደለም ደመቀ፣ አሁን ተበላሽቷል እያለም ይነግራታል። ደመቀ የገዛለትን ለኪንጎ ልብሱን ከሰጠው በኋላ መቼም ሰርቀኸው አይደለም ይሄንን ልብስ የገዛልኝ አይደል እያለ ይጠይቀዋል። ደመቀም ከስርቆት ውጭ ሌላ ገንዘብ እንደሌለው እየነገረው ነው። ኪንጎ ምንም አይነት ገንዘብ ስለሌለው ከቤተሰብ እስኪልኩለት እየጠበቀ ነበር። እጅጉን ከፍቶት በነበር ሰዓት ደመቀ ስጦታ ሲሰጠው እጅጉን ደስ አለው። አመሰግናለሁ፣ ከኔ የበለጠም አንተ እንደምታስብልኝ አረጋግጫለሁም ይለዋል። ለምለም ሮማን ጋር እየሄደች በነበረበት ሰዓት መንገድ ላይ አለልኝን ታገኘዋለች። እሱም ሰላምታ ካቀረበላት በኋላ አደይንና ሮማን የሚባሉ ሰዎች አላየሽም? እነሱ ገጠር ባልታሽቶላቸው ዘለው የመጡ ወመኔዎች ናቸው እያለ ይነግራታል። እሷ ግን ምንም አይነት ሰው እንደማታውቅ እነሱንም እንደማታውቃቸው ትመልስለታል። አለልኝ እነሱን መፈለጌ ለእኔ ጠቅሞኛል፣ አንቺን የመሰለ ቆንጆ አግኝቻለሁ። እባክሽን ወደ ቤትሽ ውሰጅኝና ቡና ሻይ በይኝ፣ ከዚህ ጎዳና ላይ ጥለሽኝ አትሂጂ እያለ እየለመናት ነው። እጇን ሲዛትም በጥፊ አለልኝን ሊሊ በጥፊ ታከናንበዋለች። በሌላ በኩል አሸናፊ እንደሚያፈቅራት መንገዱን ጀምሯል። አበባም ቀጥፎ ለእሷ አበርክቶላታል። እጅጉንም ተደሰተች። ወደ ልጁነት ቦታችን እንመለስና ፍቅራችንን ቀጥል እያለ ነው። ለምለም ከተደናገጠች በኋላ ወደ እነ ሮማን ቤት ደርሳለች።
እጅጉን ደንግጣ ስለነበር አሸናፊ አንተ ወጣ ወጣ ማለት አብዝተሃል መሰል አለለኝን እዚህ ጓሮ ላይ ያገኘሁት እያለችው ነው። ሁለታቸውም ተደናገጡ። አለልኝ እዚህ መጣ ማለት ነገ ጧት አንጠልጥሎ ነው የሚወስደኝ እያለች ስጋት ገብቷት ቤዛና ፍቅር ሌላ ተጨማሪ ገንዘብ ለማስገኘት አደይን ከእጃቸው ካስገቡ በኋላ አሸናፊና ሮማንን መፈለግም ቀጥለዋል። ፍቅር አለልኝን በመፈለግ እያጧጧፎቹ ነው። ፈልጋም አግኝተዋለችና አደይ ያለችው ከኔ ጋ ናት፣ ጓደኛዬ ትምጣና በገንዘብ እንደራደር እያለችው ነው። አለልኝም እጅጉን ተደስቷል። በቀላሉ እንደዚህ የማገኛት አልመሰለኝም ነበር፣ መሬቴን ሽጬ ቢሆን አስረክባለሁ በማለትም አደይ ወዳለችበት ቦታ ሊያመሩ ነው። ፍቅር አለልኝን ካገኘችው በኋላ ወደ ቤዛ በመደወልና ወደ ቦታው እንድታመራም ትነግራታለች። ታዲያ ዴብ ደረጃ ላይ ተቀምጦ ስለነበር ወደ ቤትሽ የምትሽ ከሆነ እኔንም ይዘሽኝ ሂጂ ናፍቃኛለሽ በማለት ቢነግራትም እሱን መሄዱ ጥሩ እንዳልሆነና ምንም አይነት ትርጉም እንደማያመጣ አዲስ ነገር እንዳለ እኔ እነግርሃለሁ በማለት አሳውቀዋል። አደይን ከተስማሙ በኋላ አሁንም ፍለጋዋን ወደ አሸናፊና ወደ ሮማን አድርጋለች ፍቅር። አደይ ከቤዛ ጋር ተኝታ በእንቅልፍ ልቧ እየባተተች ትገኛለች። አለልኝ እባክህን አትውሰደኝ፣ እባክህን የነፍስ ሰርቼ ራሴንና ቤተሰቦችን ልቀይር እያለች ነው። አደይ ተኝታ እየቃዠች በነበረበት ሰዓት ቤዛ ትቀሰቅስትና አንቺ ምን እያደረግሽ ነው? ለማንኛውም ተነሽ እንግዳ ይዤልሽ መጥቻለሁ ስትል አደይ ከእንቅልፏ ብድግ ስትልም አለልኝ በውኗ መጥቶ ቁጭ አደይና አለልኝ ተፋጠዋል። ለዛሬ የነበረን ቆይታ ይህንን ይመስል ነበር። በቀጣይ ክፍል ቀጣይ ክፍሉን ይዤላችሁ ቀርባለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅር አንድነት ይስጠን እያልኩ አዲስ ከሆናችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ።